ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
ሰላም የተከበራችሁ የ19 ሚዲያ ቤተሰቦች፣ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ አደረሰን። በዛሬው ፕሮግራማችን የ2018 ዓመተ ምህረትን የዘመን አቆጣጠር አስመልክቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ በቱሉ ዲምቱ ቅዱስ ገብርኤልና አቡነ ተክለ ሃይማኖት ቤተክርስቲያን የስብከተ ወንጌል ኃላፊ የሆኑት ሊቀ ብርሃናት ሀብተ ማርያም አሻግሬ የ2018 የዘመን አቆጣጠርን በተመለከተ ሰፊ ማብራሪያ ይዘውልን መጥተዋል። ሁላችሁም እንግዲህ በያላችሁበት እንድትከታተሉን በእግዚአብሔር ስም እንጠይቃለን። አባታችን የያዙትን እንግዲህ በሰፊው ለምዕመኑ ይጠቅማል፣ ያስፈልጋል ያሉትን እንግዲህ የዘመን አቆጣጠር ምን ይመስላል የሚለውን ባህረ ሀሳብን እንግዲህ በሰፊው ይዘውልን እንደመጡ እንግዲህ ተስፋ እናደርጋለን። ወደ ፕሮግራማችን እንላለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን ቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናን፣ ምእመናት፣ በውስጥም በውጭ ሀገርም ያላችሁ ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንግዲህ እግዚአብሔር አምላካችን በቸርነቱ ጠብቆ ይህችን ዕለት ባርኮና ቀድሶ ለዚህ ዕለት ለዚህ ሰዓት ያበቃን ፈጣሪ ስሙ የተመሰገነ ይሁን። እንግዲህ ባሕረ ሐሳብ ማለት ባሕረ ሐሳብ የቤተ ክርስቲያናችን ትልቅ እንቁ ሀብት ነው እና ባሕረ ሐሳብ በጣም የሚገርም ሚስጥር ያለው ነው። ባሕረ ሐሳብ ማለት በመጀመሪያ ቁጥር ያለው ዘመን ማለት ነው። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ወይም ሐሳበ ባሕር ይላል፣ የዘመን ቁጥር ማለት ነው። እና እንግዲህ አሁን እህታችን እንዳቀረበችው ጥያቄ የ2018 ዓመተ ምህረት ባሕረ ሐሳብን ለማውጣትና ለትውልዱ በሚገባው ሁኔታ፣ ባሕረ ሐሳብ ስንል በጣም ረቂቅ ምስጢር እንደመሆኑ በሚገባው ሁኔታ ቀለል ባለ መልኩ ይህንን ለማስረዳት ነው። እንግዲህ ዓለም ከተፈጠረ ዘመን ከተቆጠረ ዛሬ 7518 ነው። ይሄ ዓመተ ዓለም ይባላል። ይህን ዓመተ ዓለም ለማግኘት አምስት ቅድመ ልደተ ክርስቶስ፣ ከክርስቶስ ልደት በፊት የነበረው 5500 ዘመን ነው። ይሄ ዓመተ ፍዳ ዓመተ ኩነኔ ይባላል። ከክርስቶስ ልደት ወዲህ ያለው ደግሞ 2018፣ ይሄ ዓመተ ምሕረት ዓመተ ስጋዌ ዘመነ ሐዲስ ይባላል። ይህን ሁለቱን ከአንድ ላይ ስንደምረው 7518 ይሆናል። ይሄ ዓመተ ዓለም ይባላል። እንግዲህ የዘመኑን የ2018 ዓመተ ምህረት ወንበር ለማውጣት 7518ን ለ532 አብይ ቀመር እናካፍለዋለን። 14 14 ደርሶት 70 ይቀራል። ሰባው ደግሞ ለ532 አብይ ቀመር ስለማይደርስ ለ19 ንዑስ ቀመር እናካፍለዋለን። በነገራችን ላይ ባሕረ ሐሳብ በአብይ ቀመርም በማዕከላዊ ቀመርም በንዑስ ቀመርም ይወጣል እና ሰባውን ለ19 ስናካፍለው 3 ጊዜ 3 ጊዜ 19 57፣ ከሰባው ላይ 57ን ስንቀንስ 13 ይቀራል። 13 ይቀራል። ይሄ ተረፈ ዘመን ማለት ነው። እና አሁን እንግዲህ የዕለቱን የ2018 ወንበር ለማውጣት እዚህ ላይ አሐደ አይትት ለዘመን ይላል። አሐደ አይትት ለዘመን ማለት አንድ ተው ማለት ነው። ለዘመን ስጥ። ይሄ ዘመን ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። ስለዚህ ከ13 ላይ አንድን ስንቀንስ 12 ይቀራል። ይሄ የ2018 ዓመተ ምህረት ወንበር ወጣ ይባላል። እንግዲህ ከዚህ በኋላ በወጣው ወንበር የወጣውን ወንበር ከጥንተ መጥቅና ከጥንተ አበቅቴ ጋር እያባዛን ከ30 ቢተርፍ ትርፉን፣ ከ30 በታች ያለውን ደግሞ ራሱን እየያዝነ የ2018 ዓመተ ምህረት አበቅቴና መጥቅን እናወጣለን ማለት ነው።
ጥንተ አበቅቴና ጥንተ መጥቅ አመጣጡ እንዴት ነው አባታችን?
እሺ፣ ጥሩ ጥያቄ ነው። ጥንተ መጥቅና ጥንተ አበቅቴ አመጣጡ ይሄ እንግዲህ የድሜጥሮስ ታሪክ ሲተረክ በዚያው አብሮ ይተረካል። መጀመሪያ እንግዲህ መስከረም 1 ካህኑ ወይም መምህሩ ባሕረ ሐሳቡን ሲያወጣ ልብሰ ተክህኖውን ለብሶ ቋሚ መስቀል ይዞ መቅድሙን ይጀምራል። ከዚያ በኋላ የድሜጥሮስን ታሪክ ይተርካል እና በድሜጥሮስ ታሪክ ውስጥ እናገኘዋለን። ጥንተ መጥቅ እና ጥንተ አበቅቴ አመጣጡ ይህንን ቅዱስ ዲሜጥሮስ በሱባኤ ነው ያገኘው። ቅዱስ ዲሜጥሮስ አንድ ምኞት ይመኝ ነበረ። ምኞቱ ምንድን ነው? ጾመ ነነዌ፣ በዓተ ጾም፣ ጾመ ሐዋርያት ከሰኞ ባይወጣ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ደግሞ ከእሑድ ባይወጣ፣ ርክበ ካህናት፣ ጾመ ድነት ወይም ምህላ ድነት የምንለው ከረቡዕ ባይወጣ፣ ዕርገት ከሐሙስ ባይወጣ፣ ስቅለት ከዓርብ ባይወጣ እያለ ይመኝ ነበር። ይህን ሲመኝ የእግዚአብሔር መልአክ መጥቶ በምኞት ብቻ ይሆናልን? ከቀኑ 7 ሱባኤ ከሌሊቱ 23 ሱባኤ ገብተህ አታየውም ያለው መልአኩ ማለት ነው። የእግዚአብሔር መልአክ ቅዱስ ዲሜጥሮስ ነው። እና እንግዲህ ለምን የቀኑን አሳነሰ የሌሊቱን አበዛ ቢሉ ቀን ቀን ሊቀ ጳጳስ ነውና ሲያስተምር፣ የተቀማውን ሲያስመልስ፣ የተበደለውን ሲያስክስ፣ ሲፈርድ ይውላል። ሌሊት ግን ይሄ ሁሉ ስለሌለበት የቀኑን አሳንሷል፣ የሌሊቱን አብዝቷል። እና ሰባትን ቢገጥሙት ይላል። እንግዲህ በባሕረ ሐሳብ አቆጣጠር የራሱ አቆጣጠር አለው። መግጠም፣ መንሳት፣ መሰብሰብ፣ ማካፈል የምንለውን እሱን ደግሞ መግደፍ በዚህ አይነት መልኩ ነውና የሚጠቀሙት አባቶቻችን። ሰባትን ቢገጥሙት ማለት ሰባት ሲባዛ በሰባት ማለት ነው። ሰባት ሲባዛ በሰባት 49 ይሆናል። ይህንን በአንድ 30 ሲገድፉት 19 ይቀራል። ይህንን መጥቅ በለው። መጥቅ ማለት ጸዋኢ፣ አስተጋባኢ፣ የራቀውን የሚያቀርብ፣ የተበተነውን የሚሰበስብ እንደ ደወል እንደማለት ነው። እና ይህንን ከዕለታት ተውሳክ ጋር እየጨመርክ የበዓላትና የአጽዋማት ማውጫ ይሁንህ አለው። እንግዲህ ይሄ ጥንተ መጥቅ የተባለው ይሄ ነው። ሌላው አበቅቴ ነው። ጥንተ አበቅቴ፣ ጥንተ አበቅቴ ደግሞ አበቅቴ ማለት ስፍረ ሌሊት፣ አምደ ሌሊት ማለት ነው። 23 ሲባዛ በ7 161 ይሆናል። 161ን ለ30 ስናካፍለው 5 ጊዜ 5 ጊዜ 30 150፣ ከ161 ላይ 150 ስንቀንስ 11 ይቀራል። ይሄ እንግዲህ አበቅቴ ነው። ይህን ደግሞ አበቅቴ በለው። ይህንን ከሰርቀ ዕለትና ከሕጸጽ ጋር እየደመርክ የሌሊት ማውጫ ይሁንህ ብሎታል። ስለዚህ ጥንተ አበቅቴና ጥንተ መጥቅ አመጣጡ እንደዚህ ነው። መጥቅ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 ይላል። መጥቅና አበቅቴ ሲደመሩ ሁለቱ ከአንድ ላይ ከ30 አይበልጡም፣ ከ30 አያንሱም። እና ጥንተ አበቅቴና ጥንተ መጥቅ አመጣጡ ይህን ይመስላል። እንግዲህ በ2018 ዓመተ ምህረት የወጣው ወንበር 12 ነው። በወጣው ወንበር ከጥንተ መጥቁና ከጥንተ አበቅቴው ጋር እያባዛን የዘመኑን አበቅቴና መጥቅ እናገኛለን ማለት ነው። ስለዚህ ወንበር 12 ነው። 12 ሲባዛ በ11 ጥንተ አበቅቴ እኩል ይሆናል 132። 132ን ለ30 ስናካፍለው 4 ጊዜ 4 ጊዜ 30 120 ይሆናል። ከ130 ላይ 120ን ስንቀንስ 12 ይቀራል። ስለዚህ የ2018 ዓመተ ምህረት አበቅቴ 12 ወጣ ይባላል። 12 ወጣ ይባላል። ወንበር 12 ነው። 12 ሲባዛ በ19 ጥንተ አበቅቴ እኩል ይሆናል 228። 228ን ለ30 ስናካፍለው 7 ጊዜ 7 ጊዜ 30 210 ነው። ከ228 ላይ 210ን ስንቀንስ 18 ይቀራል። የ2018 መጥቅ 18 ወጣ ይባላል። እንግዲህ መጥቅ ሲበዛ መስከረም ነዛ ይላሉ አባቶቻችን።
መጥቅ ሲያንስ ደግሞ ጥቅምት ላይ ደስ ይላል። ይሄ ማለት መጥቅ ከአበቅቴው ከበለጠ በዓለ መጥቅ የሚፈለገው መስከረም ላይ ነው ማለት ነው። በዓለ መጥቅን የምንፈልገው መስከረም ላይ ነው። አሁንም አበቅቴው 12 መጥቁ 18 ነው። መጥቁ በዝቷል፣ አበቅቴው አንሷል። ስለዚህ በዓለ መጥቅን መስከረም ላይ እንፈልጋለን። ቅዱስ ዮሐንስ በ2018 ዓመተ ምህረት ሐሙስ ነው የሚመጣው። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። መስከረም 18 በዓለ መጥቅ ይሆናል። እንግዲህ መባጃ ሐመር የሚባል አለ። መባጃ ሐመሩን ለማግኘት ደግሞ የዕለታት ተውሳክን ነው የምንፈልገው። ስለዚህ የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የሮብ 4፣ የሐሙስ 3፣ የዓርብ 2 ነው። ስለዚህ የእሁድ ተውሳክ ስንት ነው? 7 ነው። 7 ሲደመር 18 መጥቁ 25 ይሆናል። ይሄ 25 መባጃ ሐመር ይባላል። ስለዚህ መባጃ ሐመር ጾመ ነነዌ የምትወጣው በመባጃ ሐመር ነው። የራሷ ተውሳክ የላትም። ስለዚህ 28 መባጃ ሐመር ነው። የመስከረም ሳኒታ ጥር ዓርብ ይብታል። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ከዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25፣ ጥር 25 ጾመ ነነዌ ይገባል ማለት ነው። ከዚህ በኋላ እንግዲህ መባጃ ሐመሩን ከበዓላት ተውሳክና ከአጽዋማት ተውሳክ ጋር እየደመርነ ከ30 በላይ ሲሆን ትርፉን፣ ከ30 በታይ ሲሆን አይነቱን እየያዝነ የአጽዋማትና የበዓላትን የሚውሉበትን እናገኛለን ማለት ነው። ስለዚህ የአብይ ጾም ተውሳክ 14 ነው። የአብይ ጾም ተውሳክ 14 ነው። መባጃ ሐመሩ መባጃ ሐመር 25 እኩል ይሆናል 39። 30ውን ገድፈን፣ 30ውን ገድፈን ማለት ቀንሰን ማለት ነው። 9 እንይዛለን። የካቲት 9 አብይ ጾም ይገባል። የካቲት እሁድ ይበታል። እሁድ ለእሁድ 8፣ ሰኞ 9። የደብረ ዘይት ተውሳክ 11 ነው። የደብረ ዘይት ተውሳክ 11 ነው። መባጃ ሐመሩ 25፣ 25 እና 11 36 ይሆናል። 36 ስለሚሆን 30ውን ገድፈን 6 እንይዛለን። መጋቢት 6 ደብረ ዘይት ይውላል። መጋቢት ማክሰኞ ነው የሚበተው። ማክሰኞ 1፣ ሮብ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። እሁድ መጋቢት 6 ደብረ ዘይት ነው ማለት ነው። ሌላው የሆሳዕና ተውሳክ ነው። የሆሳዕና ተውሳክ 2 ነው። የሆሳዕና ተውሳክ 2 ነው። ሁለትና መባጃ ሐመሩ 25፣ ሁለትና 25 27፣ መጋቢት 27 ሆሳዕና ይሆናል። መጋቢት የሚብተው ያው ቅድም እንዳልኳችሁ ማክሰኞ ነው። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ሮብ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። መጋቢት 27 ሆሳዕና ይውላል ማለት ነው፣ ወይም ሆሳዕና ይሆናል። የስቅለት ተውሳክ 7 ነው። የስቅለት ተውሳክ 7 ነው። መባጃ ሐመሩ 25፣ 7 እና 25 32 ይሆናል። 30ውን ገድፈን 2 እንይዛለን። ሚያዝያ 2 ስቅለት ይሆናል። ሚያዝያ የሚብተው ሐሙስ ነው። ሐሙስ 1፣ ዓርብ 2፣ ሚያዝያ 2 ስቅለት ይሆናል። የትንሣኤ ተውሳክ 9 ነው። መባጃ ሐመሩ 25 ነው። 25 እና 9 34 ይሆናል። 30ውን ገድፈን 4 እንይዛለን። ሚያዝያ 4 ትንሳኤ ይሆናል። ሚያዝያ 4 ትንሳኤ ይሆናል። እንግዲህ የሚያዝያ መባቻ ቅድም እንዳልነው ሐሙስ ነው። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4 ማለት ነው። የርክበ ካህናት ተውሳክ 3 ነው። 3 ሲደመር መባጃ ሐመሩ 25 28 ይሆናል። ሚያዝያ 28 እርክበ ካህናት ይሆናል። እንግዲህ ሚያዝያ የሚበትበት ቅድም እንዳልኳችሁ ሐሙስ ነው። ሐሙስ ለሐሙስ 8፣ ሐሙስ ከሐሙስ 15፣ ሐሙስ ከሐሙስ 22፣ ዓርብ 23፣ ቅዳሜ 24፣ እሁድ 25፣ ሰኞ 26፣ ማክሰኞ 27፣ ረቡዕ 28። ሚያዝያ 28 እርክበ ካህናት ይሆናል ማለት ነው። የዕርገት ተውሳክ 18 ነው። መባጃ ሐመሩ ደግሞ ቅድም እንዳልኳችሁ 25 ነው። 18 እና 25 43 ይሆናል። 30ውን ስንገድፍ 13 ይቀራል። ግንቦት 13 ዕርገት ይሆናል። ግንቦት 13 ዕርገት። ግንቦት የሚብተው ቅዳሜ ነው። ቅዳሜ ለቅዳሜ 8፣ እሁድ ቅዳሜ ለቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ሮብ 12፣ ሐሙስ 13። ስለዚህ ግንቦት 13 ዕርገት ይውላል። የጰራቅሊጦስ ተውሳክ 28 ነው። 28 ሲደመር መባጃ ሐመር 25 እኩል ይሆናል 53። 30ውን ስንገድፍ 23 ይቀራል። ግንቦት 23 ቀን በዓለ ጰራቅሊጦስ ይሆናል። አሁን ግንቦት የሚበተው ቅዳሜ ነው። ቅዳሜ ለቅዳሜ 8፣ ቅዳሜ ከቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23። ግንቦት 23 በዓለ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 28 ነው። የጾመ ሐዋርያት ተውሳክ 28 ነው። 28 ሲደመር መባጃ ሐመሩ 25 እኩል ይሆናል 54። 30ውን አሁንም ስንገድፍ 24 ይቀራል። ግንቦት 24 ጾመ ሐዋርያት ይገባል። ግንቦት 24 ሰኞ ማለት ነው። ጾመ ሐዋርያት ይገባል። የጾመ ድህነት ወይም ምህላ ድህነት ተውሳክ 1 ነው። መባጃ ሐመሩ 25፣ 25 እና 1 26፣ ግንቦት 26 ጾመ ድህነት ምህላ ድህነት ማለት ሮብ በትንሳኤው ሮብ እና ዓርብ ስለሚበላ 26፣ ግንቦት 26 ምህላ ድህነት ይሆናል። ግንቦት የሚብተው ቅዳሜ ነው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ 24፣ ማክሰኞ 25፣ ሮብ 26። ስለዚህ ጾመ ድነት ግንቦት 26 ይውላል። እንግዲህ የአጽዋማት አወጣጥ እንደዚህ ነው። አባቶቻችን በዚህ አይነት በረቀቀ መልኩ ነው እንደዚህ አድርገው ያወጡልን። ዛሬ ላይ ተቀምጠን የዛሬ 50 ዓመትን ባሕረ ሐሳብ ማውጣት ይቻላል። እና አባቶቻችን በእውነት በመንፈስ ቅዱስ ተመርተው ያስቀመጡልን ይሄ እንደው ባሕረ ሐሳብ የሚባለው ቀመር እኔ ራሴ ሁልጊዜ እንደው ሳስበው ይገርመኛል። እኔ እንግዲህ ከዚህ በፊት ያው ባሕረ ሐሳብ በባሌ ሀገረ ስብከት ባለሁበት ሰዓት ያው ሳስተምር ስለነበረ በጣም ይገርማል። ብዙ ምስጢር አለው፣ ረቂቅ ነገር ነውና እንግዲህ የ2018 ዓመተ ምህረት የበዓላትና የአጽዋማት አወጣጥ ከረጅሙ ባጭሩ ከብዙ በጥቂቱ ይህንን ይመስላል።
እሺ አባታችን፣ በቅዱስ ዮሐንስ ዕለት ሌሊት ላይ በጨረቃና በፀሐይ ስንት ይሆናል?
እሺ፣ አዎ፣ ይሄ እንግዲህ ጥሩ ነው። አሁን እንግዲህ ቅድም ወንበሩን አውጥተናል፣ አበቅቴውን መጥቁን አውጥተናል፣ አጽዋማት በዓላት የሚውሉበትን አውጥተናል። እንግዲህ ባወጣነው መሰረት የቅዱስ ዮሐንስ ሌሊት የሚያድረው በፀሐይ 14 ነው፣ በጨረቃ ደግሞ 18 ነው። ለምን ካልነ አበቅቴው 12 ነው፣ ሕጸጽ 1 ነው፣ ሰርቀ መዓልት ደግሞ መስከረም 1 1 ነው። 1 እና 1 2፣ 12 ላይ ስንደምረው 14 ይሆናል። ስለዚህ በጨረቃ 14 ነው። እንደገና ደግሞ ከወጣው ሌሊት ላይ 4 የጨረቃን ስንጨምር 18 ይሆናል። በጨረቃ ደግሞ 18 አደረ ይባላል። እና አሁን ይሄ ሲዘከር የካህናት አባቶች ይሄ ከወጣ በኋላ መምህሩ ከወጡ በኋላ ይህንን ያዘክሩታል። እንግዲህ አሌሉያ በዘንዜከር ሐሳባተ ሕጉ ወትእዛዙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሐሳበ ነቢያት ወሐዋርያት ሐሳበ ጻድቃን ወሰማዕት የሚላለው ይሄ በጸሎተ ዕጣኑ ስለሚባል ሰረቀ በዘንዜከር ሐሳባተ ሕጉ ወትእዛዙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ፍስሐ ዜናዊ በሰላም እግዚአብሔር አብ አሜን። 14 ሰርቀ ሌሊት፣ 18 ሰርቀ ወርኅ፣ አሚሩ ሰርቀ መዓልት፣ ሰሉሱ ጥንተ ቀመር፣ ሰኔው ጥንተ ኦን። ዕለት መቆጠር የተጀመረው ከእሑድ ነው። ሐሙስ ለእሑድ አምስተኛ ቀን ናት። ቁጥር ደግሞ የተጀመረው ማክሰኞ ነው። ማክሰኞ ለሐሙስ ሶስተኛ ቀን ናት። ጨረቃ፣ ፀሐይ፣ ከዋክብት ደግሞ የተፈጠሩት ረቡዕ ነው። ረቡዕ ደግሞ ለሐሙስ ሁለተኛ ቀን ስለሆነች ሐሙሱ ጥንተ ዕለት፣ ሰሉሱ ጥንተ ቀንበር፣ አሚሩ ጥንተ ኦን፣ ዮም በዛቲ ዕለት አማኑኤል አምላኪየ ተብሎ ይወጣል። ከዚያ በኋላ ስብሐት ይባላል። ስብሐት ከተባለ በኋላ ትልቁ ካህን እንግዲህ ወይም የቤተ ክርስቲያን አስተዳዳሪ ሊሆኑ ይችላሉ። ጸጋ ዘአብ ኅሩይ ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኩልክሙ አሜን ብለው ይባርኩታል። ከዚያ በኋላ እንግዲህ ወደ አዋጁ ነው የሚኬደው።
እሺ አባታችን፣ አዋጅስ ምንድን ነው? አሁን አዋጅ እንዴት ነው የሚታወጀው?
እንግዲህ አዋጅ ማለት እንግዲህ የ2017 ዓመተ ምህረት ዘመነ ማቴዎስ አልፎ አሁን 2018 ዓመተ ምህረት ዘመነ ማርቆስን ተቀብለናል። ስለዚህ ካህኑ ትልቁ አባታችን አዋጅ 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 ይላሉ። እኛ እንግዲህ እንደተማርነው ማቴዎስ አለፈ፣ ማርቆስ ተሾመ ይባላል። ምክንያቱም አራቱ ወንጌላውያን ሁልጊዜ የተሾሙ ናቸው። አንዱ የሚሻር ያው ተዘዋውረው ይመጣሉ እንጂ የሚሻር ነገር ስለሌለ ማቴዎስ አለፈ፣ ማርቆስ ተሾመ። በዚህ ህዝቡ እልል እያለ አዋጁን ይቀበላል ማለት ነው።
እሺ አባታችን፣ እንግዲህ ስለሰጡን ማብራሪያ እጅግ በጣም እናመሰግናለን አባታችን። የተከበራችሁ እንግዲህ 19 ሚዲያ ቤተሰቦች ብዙ እውቀት እንዳገኛችሁ ተስፋ አደርጋለሁ። እስኪ በስተመጨረሻ ደግሞ የሚሉት ነገር ካለ ወደ አባታችን።
እሺ እንግዲህ እኔ ባሕረ ሐሳብ በጣም በእውነቱ ረቂቅ የሆነ ትምህርት ነው። በጣም ደስ የሚል ትምህርት ነው። ለወደፊቱም ተከታታይ አሁን ቅድም የተውሳክ ማለት ጭማሪ ማለት ነው። የዕለታት ተውሳክ እንዴት እንደመጡ ተመልክተናል። የዕለታት ተውሳክ ከቅዳሜ ነው የሚጀምረው። ለወደፊቱ ደግሞ የአጽዋማት የበዓላት ተውሳኮች አሉ። እነሱ ደግሞ አመጣጣቸውን ከዛ በኋላ ደግሞ ሌላ ነገሮች ብዙዎች አሉ። አውድ የሚባል አለ። ሌሎችም ነገሮች ስላሉ እንደው እነሱን ለወደፊቱ ቀስ እያልን ጊዜ እየያዝን እንደው ስራ ባሕረ ሐሳብ በተመለከተ ስለ ባሕረ ሐሳብ አንዳንድ ነገሮችን ለወደፊቱ ገለጻ እናደርጋለን። ባሕረ ሐሳብ ለትውልዱ ትውልዱ ፈጣን ነው። በዘመናዊ መልኩ ካቀረበለት ሁሉን ነገር ይረዳዋልና ለወደፊቱ አዕዋዳት የሚባሉ አሉ፣ ጥንታት የሚባሉ አሉ። እነዚህን ነገሮች አሁን እንዴት እንደመጡ እንዴት እንደሚዞሩ እነዚህን ነገሮች በሰፊው ማየት እንችላለን ማለት ነው። በዓሉን አስመልክቶ አንዳንድ ነገር እንደው የማስተላልፈው በዓል የሚከበረው በዓሉን እኛ የምናከብረው ወይም በዓሉን ትልቅ የሚያደርገው ነገር ከቤት ያለንን በመብላት በመጠጣት አይደለም። ወደ ቤተ ክርስቲያን መጥተን ወደ ቅድስና ቦታ መጥተን አስቀድሰን አዋጁን ሰምተን በረከት አግኝተን ተባርከን ጸበል ጠጥተን ስንሄድ በዓሉ ትልቅ ይሆናል።
አዲስ ዓመትም የሚሆነው እንደዚህ ስናደርግ ነው። ዘመኑ ምን ጊዜም እኮ አዲስ ነው። የእኛ ሕይወት ነው አሮጌ የሆነው እንጂ ዘመኑ ምን ጊዜም አዲስ ዘመን ነው። ስለዚህ እኔ እንግዲህ በዚህው የማስተላልፈው ሁሉም ሰው ለዚህ አዲስ ዓመትም ሌሎችም በዓላት ሲመጡ ወደ ቤተክርስቲያን መጥተን ስርዓቱን አብረን ከካህናቱ ከሊቃውንቱ ጋር አብረን ፈጽመን ወደ ቤታችን ሄደን በዓሉን እንድናከብረው ነው እና ያ ከሆነ ደግሞ በዓሉ ትልቅ ይሆናል። በዓሉ እኛንም ያከብረናል፣ እኛም በበዓሉ እንከብርበታለን እና ይህንን መልእክት ነው የማስተላልፈው።
እሺ አባታችን እናመሰግናለን። እንግዲህ የተከበራችሁ 19 ሚዲያ ቤተሰቦች፣ የዛሬው እንግዲህ በዓልን አስመልክቶ ስለ ባሕረ ሐሳብ ምንነትና አመጣጡ በተመለከተ እንግዲህ አባታችን በሰፊው ማብራሪያ ሰጥተውናል። እንግዲህ ለአባታችን ቃለ ሕይወት ያሰማልን፣ ረጅም አገልግሎትን ከጤና ጋር ያድልልን እንላለን። በዓሉን በሰላም በጤና እንድናሳልፍ ደግሞ የእግዚአብሔር ፈቃድ ይሁንልን። ሀሳብ አስተያየታችሁን በ comment ላይ እያስቀመጣችሁ ቻናሉን ደግሞ subscribe እና share እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን ማለት ነው። መልካም በዓል ይሁንላችሁ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።